እናንተስ ይላል፣ እናንተስ ለማታውቁት ትሰግዳላችሁ፣ ለማታውቁት ለአብ ለእውነት የምትሰግዱበት ጊዜ ይመጣል ይላል። እንደዛ ከሆነማ እናንተ አዳምጠኝ። እንደዛ ከሆነማ ልክ የመጀመሪያ ስግደትንና የመጀመሪያ አምልኮን እኮ ፍርስ እንዳደረገው እኮ እናያለን እኮ እዚህ ላይ ልክ ፍርስ እንዳደረገው። በመቀጠል ደግሞ እኔ አውርቼ ሳልጨርስ እኮ ነው። እኔ አንተ ስታወራ ዝም እላለሁ፣ እኔ ሳወራ ደግሞ አንተ
ከእኔ ጋር ስታወራ እያዳመጥክሽ ነው። እያዳመጥክ ቀስ ብለህ ረጋ ብለህ አውራ። የሆነ ሀሳብ ጥቅስ ተናገርክ አይደለ? ጥቅሱ ላይ ቢያንስ ለራስህ መጽሐፍ ታማኝ ይሁን። እኛ እናንተ ለምታውቁት ትሰግዳላችሁ ብሎ አለፈው። ኢየሱስ እንሰግዳለን ያለውን ቃል አልፎ ማለት ነው። ኢየሱስ ይሰግድ ነበር ለአምላኩ። አንድ አምላክ ለሌላኛው አምላክ ይሰግዳል። Mute ን አንሳና ኢየሱስ ለማን ሲሰግድ እንደነበር በምድር ላይ ንገርና እንዴ። ያው mute ን አንሳው። ኢየሱስ ለማን ነበር ሲሰግድ የነበረው? በል የጉድ ሀገር። ኢየሱስ ለማን ነበር ሲሰግድ የነበረው?
ስለ ኢየሱስ ክርስቶስ ከመጣማ ስለ ኢየሱስ ክርስቶስ እኛ አሁን በነቢያት እንደተጻፈ እንደጻፉ፣ ቆይ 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 ቆይ፣ እነግርልሃለሁ። ለእግዚአብሔር ለአባቱ ነው። ቆይ እነግርልሃለሁ። ችግር የለውም። እኔ fact ነኝ፣ ጣጣ የለውም። እኔ እንደ ሌሎች ክርስቲያኖች ምናምን እንደዚህ ሹሉክ ሹሉክ አልልም። ችግር የለውም። እኔ ቀጥተኛ ነው የሚያናግርህ፣ ልክ የተጻፈውን ማለት ነው። ኢየሱስ ክርስቶስን ይኸውልህ፣ ኢየሱስ ክርስቶስን ሰው ነው ብቻ ማለት አይቻልም። አምላክ ነው ብቻም ማለት አይቻልም። አዳምጠኝ። አምላክ ነው ማለት ብቻ አይቻልም። ሰው ነው ብቻ ማለት አይቻልም። ነብይ ነው ማለት ደግሞ ብቻም አይቻልም። ስለ እግዚአብሔር፣ ስለ ኢየሱስ ክርስቶስ የሚያውቀው፣ ስለ ኢየሱስ ክርስቶስ የሚያውቀው ከእግዚአብሔር በስተቀር ሰው ሊያውቅ አይችልም። በጭራሽ በጭራሽ። ይሄ ተብሎ እንደተጻፈ ነው። አንደኛ እሱ ነው። ለምን እንደሆነ ታውቃለህ? ኢየሱስ ክርስቶስ፣ ቆይ ታወራለህ። ኢየሱስ ክርስቶስ፣ እሺ፣ አውራ አውራ።
ላውራ፣ شكرا ጊዜ ስለሰጠኸኝ። ኢየሱስ ሰው ነው ብቻ ማለት አይቻልም ማለት በጣም ጥሩ። ኢየሱስ ራሱ እኔ ሰው ነኝ ብሏል። ምን ትላለህ? ሰው ነኝ ያለ ቃል በቃል ራሱ ሲናገር፣ አንተ ደግሞ አይ ኢየሱስ ተሳስተሃል፣ ሰው ነኝ ብቻ አትበል አምላክ ነኝ በል እያልከው ነው ያላለው። ኢየሱስ ክርስቶስ እኔ ሰው ነኝ ብሏል አላለም? አሁን mute ን አንሳ። የክርስቶስ ትልቅ ተቃዋሚዎች ከይቅርታ ጋር ክርስቲያኖች ናቸው እዚህ ዓለም ላይ። ምክንያቱም እኔ ሰው ነኝ እያለ አይ ተሳስተሃል፣ ሰውን ብቻ አይደለህም ሰውም አምላክም ነህ አሉት። ብትወዱኝስ አብ ከእኔ ይበልጣል አለ። አይበልጥም፣ በፍጹም እኩል ነህ ከአብ ጋር ብለው ካዱት። እኔ ከእግዚአብሔር የሰማሁትን እውነት የምነግራችሁ ነኝ አለ። እኔ ከራሴ አንዳች ላደርግ አይቻለኝም አለ። አይቻልም፣ ትችላለህ ሁሉንም አሉት። እኔ አምላክ አለኝ አለ ኢየሱስ ክርስቶስ። በፍጹም አምላክ የለህም፣ አንተ ራስህ አምላክ ነህ አሉት። እዚህ ምድር ላይ እንደ ክርስቶስን የተቃወሙ ትልቅ ተቃዋሚዎች ክርስቲያኖች ናቸው። ወላሂ ክርስቲያኖች ናቸው። አምላክ አንድና ብቸኛ ነው ብሎ ክርስቶስ አስተማረ። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። አይ ተሳስተሃል፣ አምላክ አንድም ሶስትም ነው ብለው ካዱት። አምላክ አንድ ብቻውን ነው እያለ ተናገረ። አይ በፍጹም አይደለም ስላሴ ነው አሉት። لا حول ولا قوة። አይሁዶች ገለነዋል ብለው ጨፈሩ፣ ሳቁ፣ ምናምን አሉ። ከእነሱ ጎን ሆነው አዎ ተገሏል አመኑ ክርስቲያኖች። ጳውሎስ መጣና ኢየሱስ ክርስቶስን እየተረገመ ነው አለ። አሜን ነው ብለው ተቀበሉት። كيف يعني كيف የክርስቶስ ተቃዋሚ ወላሂ ላዚም ትልቅ ተቃዋሚዎች ናቸው። በሰማይ ያለውን የአባቴን ፈቃድ የሚያደርግ ብሎ ወደ እርሱ አምልኮ እንድትፈጽሙ አዘዛቸው። ምን ብለን እንጸልይ አሉት። ኢየሱስ ክርስቶስን መጥተው በሰማይ የምትኖር አባታችን ብላችሁ ጸልዩ አለ። በስመ አብ በወልድ መንፈስ ቅዱስ ብለው ለሶስቱም እንጸልያለን አሉ። كيف يعني ክርስቶስ ሲያመልክ የነበረው እኔ ለአብ እገዛለሁኝ ብሎ ቃል በቃል እየተናገረ፣ ለአብ እሰግዳለሁኝ ብሎ እየተናገረ፣ አይ እናንተ ደግሞ ለአብም ለወልድም ለመንፈስ ቅዱስም አላችሁ። ኢየሱስ ክርስቶስ ለአብ ለወልድ ለመንፈስ ቅዱስ ይሰግድ ነበር ለሶስቱም ዛሬ እናንተ እንደምታደርጉት ወይንስ ለአብ ብቻ ነበር የሚሰግደው? ለአብ ብቻ እንደሚሰግድ ያው ዮሐንስ ወንጌል ምዕራፍ 4 ቁጥር 19 ላይ ተቀምጦላቸዋል። እኛ ስለምናውቀው ለአብ እንሰግዳለን ይላል ቃል በቃል ኢየሱስ። ከታች አለ አይደለ? ሲጸልይም አባት ሆይ እያለ ነው የሚጸልየው። ለአንድ አምላኩ ለዚያ ይጸልያል እንጂ በፍጹም እንደናንተ እንደዛሬ ለአብ ለወልድ ለመንፈስ ቅዱስ ብሎ አይጸልይም ነበር። የቱ ጋር ነው እንደሱ ብሎ የጸለየው? ነቢያቶች በምን መልኩ ነው አምላክን ያመለኩት ብላችሁ አትፈልጉም መጽሐፋችሁ ላይ? ለዚያ ለአንድ አምላክ ነበር ሲጸልዩ የነበረው።